ቤተሰብ አብርሽ አይዞህ አይዞህ፣ I know ለምን እንደምታለቅስ አውቃለሁ። እኔ የምለው እቺ ደግሞ ልጅቷ የመጣችው የእሱን ፕሮግራም ያዘጋጀችዋ ልጅ በጣም ትወደዋለች። ብዙ ጊዜ ካያችሁ በፍቅር ሙዚቃ እያቀናበረች ነው የምትሰራው ለአብርሽ በጣም አብርሽም repost ያደርግላታል። እና አሁን ይህንን ክፍተት ተጠቅማ ሩታ ቤት እንደሌለች አውቃ መምጣቷ ትንሽ ቅር ብሎኛል። እንዲሁም በፕሮግራሙ ሩታ አለመኖሯ ትንሽ የሆነ አስከፍቶኛል። የእውነት ትንሽ ትንሽ ከፍቶኛል፣ ብዙም ባይሆን ማለት ነው። ሩታ አለመኖሯ ብትኖር እንኳን ድግሱን እንኳን ተካፍላ ብትሄድ ችግር የለውም። ግን አብርሽ አንድ እውነት ልንገርክ፣ ምናልባት እቺ ሴት የላከቻት ሩታ እንዳትሆን ምናልባት ማለት ነው። ምክንያቱም ለምን እንደሆን ታውቃለህ? በቃ ከአንተ ጋር መቀጠል ላትፈልግ ትችላለች ሩታ። ምክንያቱም እሷ ዛሬ ከነ መቅዲ ጋር ከምናምን ጋር ስትሳደድ ስትሯሯጥ ነው የዋለችው። ገባክ? እነ ሮቤል ምንም አይነት ነገር እንዳትተነፍስ አድርገዋታል፣ እንዳትተነፍስ አድርገዋታል። ከካሜራ ጀርባ guys፣ አብርሽ ከቀረጸው ቪዲዮ ጀርባ በጣም ብዙ ችግሮች መጥተው ነበር። በጣም ብዙ ችግሮች ነበሩ። የሩታ ወንድሞች መጥተው ካልረበሽን ካልበጠበጥን ብለው ከባድ ችግር ተፈጥሮ ትንሽ ነው እናንተ ተቀርጾላችሁ ያያችሁት ማለት ነው። እና አሁንም ቢሆን እቺ ሴት የሩታ የአብርሽን ህይወት እንዳትረብሽ። እኔ ሴቶቹ ወደ አብርሽ ህይወት ሲመጡ በጣም ነው የምፈራቸው። በጣም ታስታውሳላችሁ፣ ሩታ እኮ እንዲህ እያለቀሰች ነው የመጣችው። እንዲህ እያለቀሰች ማለት ነው። እንዲህ እያለቀሰች ለመነችው። ከዛ በቃ እኛም ደስ አለን። በቃ አብርሽ ፍቅሯን ተቀበላት፣ ታፍቅራት፣ ውደዳት፣ በቃ ለአንተ ብላ ብለን ብዙ ነገር በላ በላ በቃ በጣም ብዙ ነገሮችን አለን። አብርሽም ያው ታውቃላችሁ እኛ የምንለውን ነገር ይሰማል፣ ተቀበላት። አሁን ደግሞ ካረገዘች በኋላ ከአርግዛ ራሱ አንዴ ከይሳቅ ጋር፣ አንዴ ከሆነ ሰው ጋር፣ አንዴ ከዳኒ ጋር አበባ ስትቀባበል ስትሳሳም ሩታ እረ ስንት ነገር ያላረገችው ነገር አለ። አሁን መውለጃዋ ሰዓት ላይ ከቤቷ ወጥታ ይኸው ከወጠጤው ሮቤል ጋር ከመቅዲ ጋራ አደገኛ ወጥመድ ውስጥ ገብታ ይኸው እንደዚህ እየሆነች ነው። አብርሽ ደግሞ ደስታውን እንዲያጣጣመ ነው። እህታችን ይሄን ፕሮግራም ማዘጋጀሽ ደስ ብሎኛል። ማዘጋጀትሽን አልከፋሁትን። ግን ምንድን ነው ያልሽው? የኔ ውድ የኔ ፍቅር እኮ ነው ያልሽው ቪዲዮ ላይ። የአንቺ ውድ የአንቺ ፍቅር አይደለም፣ ስለምወድክና ስለማፈቅር ካለችው ገብቷችኋል። እንዴት ነው የምታፈቅረው አብርሽን? በምን ምክንያት? በምን ሂሳብ እንዴ? በምን ሂሳብ በምን ምክንያት እንዴ? አብርሽ እኮ ገና ብዙ ብዙ የሚቀረው ነገር ብዙ ያልፈታቸው ነገሮች አሉ፣ ብዙ ያልፈታቸው ቋጠሮዎች አሉበት። አንቺ ደግሞ መተሽ አሁን እዚህ ጋር አብርሽን በጣም ስለምወድክ እና ስለማፈቅር ይህን ፕሮግራም አዘጋጀውልህ። What? ይሄንን አልስማማም። የምሬን ነው የምልሽ። እና ደግሞ ልጅቷ guys በጣም ቆንጅዬ ናት። በተለይ shape ዋ እንዴ shape ዋ የሌለ ያምራል፣ ጸዴ ነው፣ ቆንጆ ናት። ግን ደግሞ ሩታ ተበላሽ። አሁንም ቢሆን ሩታ አልረፈደም፣ ወደ ቤትሽ ተመለሺ። አብርሽን ይቅርታ ጠይቀሽ ወደ ቤትሽ ተመለሺ። እነዚህ ወጠጤ ወንድሞቼ ያልሻቸው ወንድሞችሽ አይደሉም። ለምን ሴራ ገዝተሽ እንዳመጣሻቸው አንቺ ታውቂያለሽ። አብርሽን አስከፍተሸዋል፣ እኛም ተከፍተንብሻል። ይሄው እችን የመሰለች ልጅ መታለች። በኋላ ሌላ ህይወት ከተጀመረ በኋላ እንደ ነፂ መጥተሽ ድሮ እኮ ፍቅረኛዬ ነበረ፣ ድሮ እኮ ባሌ ነበረ፣ ያረገዝኩት ከሱ ነው መላ በሉኝ ብትይ እኛ አንሰማሽም፣ አንሰማሽም። ህይወት ይቀጥላል ነው የሚሉት። ወንድ እንደ ሴት አይደለም ሩታ። እኔ ሴትና ወንድ ይለያያል። አንቺ ሴት ነሽ፣ ተረጋግተሽ የሆነ ነገር ልታረግ ይችላል። ወንዶች ግን ስሜታዊ ናቸው። ገብቶሻል? ስሜታዊ ናቸው። ነገ መተሽ እንድታለቅሽ፣ ነገ መተሽ የሆነ ነገር እንዲፈጠር አንፈልግም፣ አንፈልግም። ስለዚህ ሩታ አሁንም ወደድሽም ጠላሽም ወደ ራስሽ እንድትመለሽ እፈልጋለሁ። ተመልሰሽ ይቅርታ ጠይቂው፣ ተመልሰሽ ይቅርታ ጠይቂው። ሲቀጥል በምን ሂሳብ ነው እቺ ልጅ ይሄ ሁሉ ፕሮግራም ልታዘጋጅለት የቻለችው? አስባችሁታል? Almost ሚሊየን ብር እኮ ይጨርሳል ይሄ ፕሮግራም፣ ሚሊየን ብር። አይታችሁታል? መድረኩ እንዴት እንደተሰራ እንዴት እንደተዘጋጀ ስታንዳርዱን የጠበቀ ነው። አስባችሁታል? ስለዚህ ሩታ አልረፈደብሽም። ነገ ብታለቅሺ ብትጸጸቺ ዋይ ዋይ ብቲ እኛ አይመለከተንም። ዛሬ እንኳን እዛ መድረክ ላይ አለመኖርሽ እኔ በጣም ቅር ብሎኛል። የእውነት ምንም ቢሆን እኮ አሁን ጸብ ኖሮ መጥፎ ነገሮች ብታረጊም አብርሽ 400,000 ለመድረስ አንቺ ብዙ ተሰድበሻል፣ ብዙ ዋጋ ከፍለሻል። እስከ ቤተሰቦችሽ እህቶችሽ እህትሽ ወጥታ ብዙ ነገሮችን አሳዳሻለች፣ ብዙ ነገር ሰርታብሻለች። ታስታውሳላችሁ? ለሆነ YouTuber ሩታ እኮ እንዲህ ናት ተብሎ ተነግሮት ቪዲዮ የለቀቀውን ሰው ብዙ ዋጋ ከፍለሻል። ዛሬ ይሄንን ደስታ በፍቅር በሰላም ሆነሽ ብትካፈይ እንዴት ደስ ባለን ነበር፣ እንዴት ደስ ባለን ነበር። የእሱን ፕሮግራም ዛሬ አብረሹ ካፓ ለብሰሽ ነበረ።
ካባ ለብሰሽ ነበረ ይህን ፕሮግራም መስተላለፍ የነበረበት። እና አንቺ ግን እንግዲህ ምንም ማድረግ አይቻልም። ከመቅዲ ጋር ከወጠጤው ሮቤል ጋር ስትሯሯጪ ከአንዱ ቤት ወደ አንዱ ቤት ስትሄጂ ይሄው አንቺ የለሽም ፕሮግራሙ ላይ። ስለዚህ አሁንም ቢሆን አብርሽ፣ እኔ የምመክርክ ምክሮች፣ እኔ የምናገራቸው ነገሮች በሙሉ ትክክል ናቸው። ገብቶሃል? ትክክል ናቸው። የምትወዱት አብርሽን የምትወዱ፣ ከአብርሽ ጎን የምትሆኑ ካላችሁ ይሄን ቪዲዮ ቆርጣችሁ ለአብርሽ አድርሱለት። ይህችን መልእክት ብቻ፣ አሁን የምናገራትን መልእክት ቆርጣችሁ አድርሱት። አብርሽ፣ እኔ የምመክርክ እንደ እህት ራስክን ጠብቅ፣ ራስክን ጠብቅ። ማንም መጥቶ ያንተን ፕሮግራም ላድምቅ፣ ማንም መጥቶ ያንተን ፕሮግራም ላዛገጅ ባሉ ቁጥር ሁሉ በየዋህነት ቅን አትሁን። አንተ የዋህ ስለሆንክ ነው መቅዲ ያን ሁሉ በጥብጣ ትዳርክን በትና ልጅ ያንተ ነው ብላ ዲኤንኤ እስኪመረመር ወጪ እስኪወጣ ጠብቃ ያንተ የዋህነት መጨረሻ ላይ ግን አልቅሳ ልጄ ቡታጀራ ስለማይስማማው አንተ ጋ ይሁን አለችክ። አንተም እሺ ብለክ ተቀብለክ ልጇን ያስክላት። ዛሬም ፕሮግራሙ ላይ አይቼዋለሁ። እንዳው ልጁ ይደግ፣ የኔ አባት ይደግ፣ የኔ ቆንጆ እደግ ባብዬ። ግን አሁንም ቢሆን ይሄ ያልተጣራ ነገር ስላለው እኛ እህቶችክ እንድትጎዳ ስለማንፈልግ ራስህን እንድትጠብቅ እንፈልጋለን። ማንንም እንዳታምን፣ ማንም ወደ ህይወትክ ሲመጣ ዝም ብለህ እንዳታስገባ። ምክንያቱም እያንዳንዱ ሰው የሚመጣው የራሱ የሆነ ተልዕኮ፣ ሴራ፣ የሆነ ነገር ይዞ ነው የሚመጣው እና መጠንቀቅ አለብክ። እና እህታችንም ተረጋጊ፣ ስለምወድክ ስለማፈቅርክ አለችው። እኛም በጣም ነው የምንወድሽ፣ ግን ደግሞ ቆይ እስኪ ትንሽ ተረጋጊ። እሱ ሰሞኑ ከነበረበት ከሚያለቅስበት ከሚያዝንበት ችግር ከወጣ ገና አንድ ቀን ሁለት ቀን ቢሆነው ነው እና relax ያድርግ። ብዙ ግርግር አያስፈልግህም። ራስክን ጠብቅ። በቃ ራስክን ጠብቅ። ከዚህ የከፉ ብዙ ነገሮች ሊመጡ ይችላሉ እና ራስህን በጣም መጠበቅ አለብህ። በጣም እነ ሮቤል ወጥመዳቸው ስለተሰበረ ስለከሸፈባቸው እነ መቅዲ ብዙ ሴራ ይዘውብክ ይመጣሉ። መቅዲ ፖሊስ ይዛ ልመጣ ትችላለች፣ ልጄን ወሰደብኝ ብላ፣ ገብተዋል። መቅዲ ይሄ ልጅ የሆነ ሰው ነው ብላ ልታስይዝክ ትችላለች። ተጠንቀቅ። እኛ ለአንተ የሚጠቅምክን ነው የምናወራው። ገባክ? ስለምንወድክ ስለምናከብርክ እንድትጎዳ ስለማንፈልግ፣ ስታጠፋም ደግሞ እንደዛው ነው የምንረግጥክ። ካጠፋክም እንናገርካለን። ምክንያቱም ሰው ጥፋቱ ካልተነገረው፣ ጥፋት ሲያጠፋ ጥፋቱ ካልተናገረው ሁል ጊዜ ልክ ነኝ ብሎ ነው የሚያስበው። የሰው ልጅ ደግሞ ያጠፋል። እንኳን የሰው ልጅ ብረትም ይዝጋል፣ እቃም ይሰበራል አይደል? እንደዛ ነው። ስለዚህ እኛ የምንነግርክ እኛ ከጎን የምንሆነው መሆን ስላለብን ነው፣ መሆን ስላለብን። እኛ ደግሞ እህቶች የምንመክርክን ያዝ፣ save አርግ፣ mind ክ ላይ አስቀምጠው። በቃ እኛ ልክ ነን። ሁሌ የምንነግርክ ነገር ትክክለኛ ነገር ነው። እና guys ያለኝ ይሄ ነው። ሁላችሁም like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዚህ ቤት አዲስ ከሆናችሁ ነገሮችን እስኪ እኛም ወደኋላ መለስ ብለን እናጠናለን። ምን እየተፈጠረ ምን እየተካሄደ እንዳለ፣ አብርሽ ላይ እየተሰራ ያለውንም ነገሮች ሴራዎች እንደርስበታለን። ከኛ የሚያመልጥ ምንም ነገር የለም። እኛም የሸገር ልጆች ነን guys፣ ችግር የለውም። ኬትም አያመልጡንም። መግቢያውን መውጫውን እያንዳንዷን ነገር አጥንተን መተን ለእናንተ እንነግራችኋለን። Guys ይህን ቤት subscribe አድርጎ ወዳችኋለሁ። ውዶቼ፣ ማሮቼ፣ ፍቅሮቼ ደህና ደሩልኝ።